አንድ መልእክት አለኝ ለሮዚ ማለት ነው። ቅዳሜ ዕለት ከጓደኞቼ ጋር ቦሌ አካባቢ ነበርና ናታን፣ ረሜና ሮዚ አንድ ላይ ነበሩ። ለምንድን ነው እናንተ ሰርታችሁ የማበሉት?
እስጢፎ ልጄ ነው፣ እወደዋለሁ። ገንዘቤ ግን ሒዙ ጠፋ።
አልቅሽ አልቅሽ አልቅሽ።
የዶክተር አብይ ፀጉር አስተካካያቸው ፀጉራቸውን እያስተካከለ ምን ሊያስብ ይችላል?
ኢትዮጵያዊ ነኝ ብሎ የሚያስብ ከሆነ አስተካካዩ ከጸጉሩ ከራሱ አልፎ አንገቱን የሚቆርጠው ይመስለኛል በማሽኑ።
ሰላምና ውድ የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? ዛሬ እንደተለመደው እናንተን ዘና ፈታ ያደርጓችኋል ብዬ ባሰብኳችሁ ቪዲዮ ተመልሼ ከች ብዬላችኋለሁ። መግቢያ ላይ ባሳያችሁ ቪዲዮዎች እና ሌላም ተጨማሪ በርከት ባሉ ቪዲዮዎች አካተን ከች ብዬላችኋለሁ። ከእናንተ የሚጠበቀው ቪዲዮ ከመጀመራችን በፊት ሁላችንም like፣ ቀለል ያለ like ሳናበዛው እናደርገዋለን። በቃ።
ሁሉ ጊዜ እኮ ነው ኬክ የሚገዛልኝ።
አባቢ ይገዛልሻል ኬክ? በቃ ኮሮና ይዞሻላ። በቃ።
መቼ ያዘኝ? መቼ አሰርኩ? መቼ አነተስኩ?
አላስነጠስሽም እስካሁን? ቅድም ስታስነጥሽ ነበር?
አንዴ ነው ያስነስኩ አላልኩ። አንዴ ብቻ ነው ያስነስኩ።
የሆነ ጣፋጭ አንደበት ሞላ ደስ ሲል ማለት አንዴ ብቻ ነው ያስነጠስኩት፣ መቼ ኮሮና ያዘኛለች።
ማታ በህልሜ ገነት ስገባ አላየሁም።
እኔ ነበርኩ።
አንቺን ሳያ እንዴ በህልሜ መሆኑን ያወቅኩት።
አንቺን ሲያረለ በህልሜ መሆኑን ያወቅኩት። ኧረ ኧረ ሰው ከፍቷል ግን ንግግር። ኧረ ጀለስ የሆነ የፎቶ shoot ያለበት ነው ይመስሉ ማለት ነው። ኮባ ስር ተደግፎ ምናምን ሌላ ታሪክ ውስጥ ገብቷል።
የኔ ፍቅር ቶሎ በይ ነይ፣ እንኪ አምቡላንስ ጋር ደውለሽ ጥሪ። ውልብክ ድጋሚ መሰለኝ። ዝግ እኮ ነው። Password ኡ ንገረኛ። Password ኡ። የኔ ፍቅር አሁን peace ነኝ፣ አትጨናነቂብኝ። በእግሬ ሄጄ check አደርጋታለሁ። እንዴት ነኝ? በቃሽ peace ነኝ። እሺ።
አይ ይሄ ነገር ግን ማለት ነው አብዛኛው ጊዜ ወንዶች ላይ ሳይሆን ሴቶች ላይ ነው እንደዚህ የሚስተዋሉ። ማለት እንደዚህ password gallery ምናምን እንገባ የሚፈልጉት ሴቶች ናቸው አብዛኛውን ጊዜ ማለት ነው። ግን አሪፍ idea ነው። ይሄን ቪዲዮ በእርግጥ እኔ መስራትም እንደዚህም ሰው መናገርም አልፈልግም ነበረ። ግን በውጭ ሀገር የምትኖሩ እህቶቻችን ምናምን እናንተ ላይ አብዛኞቹ ላይ የሚደርስ ነገር ነው እንደዚህ ነገር እና
ይህንን ልጅ ሁላችሁም ታውቁታላችሁ አይደል? ኢንስታግራም ላይ ምን እንዳለኝ ሁላችሁም የምታዩት ይሆናል።
ይሄ ልጅ ማለት እዚህ ጋር የምታዩት ልጅ ነው ማለት ነው።
የርብቃ ባል የነበረው ማለት ነው። ያ ሚዲያ ላይ የሚያለቅሰው።
ይቅርታ ሂክማዬ፣ አንድ ነገር ባማክርሽ ይደብርሻል?
የሆነ ጊዜ ካወቃችሁት በጣም ሚዲያ ላይ ሲያለቃቅስ ነበረ፣ በጥፊ ትመታኛለች ምናምን ምናምን እያለ ማለት ነው።
ሂክማዬ ከይቅርታ ጋር ያው ዩቲዩብ ላይ ከሰማሽው ዘፈን ጀምሬ ነበር እና ትንሽ አንዳንድ ነገር ጎሎኝ ነበር። ትንሽ ብር ጎሎኝ ነበር። ታግዥኛለሽ? ምልሽ የጠየቁኝ 45,000 ብር ነው፣ ግን እማ አንቺ አቅምሽን ታግዥኛለሽ? እስከ ነገ ማታ ድረስ መክፈል ስላለብኝ ነው። ግን በጣም ይቅርታሽ። እምልሽ የጠየቁት እንዳልኩሽ 45,000 ብር ነው።
45,000 ብር፣ 45,000 ብር ኢንስታግራም ላይ ገብቶ አስቡት እንግዲህ። እባካችሁ እባካችሁ የማታውቁ ሰው አረብ ሀገር ምናምን የምትኖሩ ሴቶች እህቶቻችን፣ ሌላም ሀገር የምትኖሩ እህቶቻችን እባካችሁ እንደዚህ አይነት ወንዶች እንዲህ ከመሬት ተነስተው ወደድኩሽ ምናምን ምናምን እያሉ እንደዚህ ብር እያስላኩ ብዙ የሚጠፉ ሰዎች አሉ።
ይቅሙ አስከፋውሽ እንዴ?
ስሙልኝ።
የአቢሲኒያ ነው ያለኝ ልላክልሽ?
አካውንቱ ሊልክ ነው፣ የባንክ አካውንቱ ማለት ነው። 45,000 ብር ሊበላ
እየጻፈ ነው። እኔ አውቄ ነው ግን ከላይ ምን ያክል ነው የሚያስፈልግ ምናምን ያልኩትኝ አውቄ ነው። ማለት ሰው ማለት ኢትዮጵያ ያሉት ወንዶች አረብ ሀገር ሴት ምን ያክል ጅል እንደሆነች በዚህ መረዳት ትችላላችሁ ብዬ አስባለሁ። አብዛኛው እህቶቻችን የሚበሉት በዚህ
አዎ ይሄ እውነት ነው። እባካችሁን እባካችሁን እላችኋለሁ። ይሄን ቪዲዮ ካያችሁ ወይም እንደ ይሄን ቪዲዮ share እያደረጋችሁ ሌላ ሰው ጋር እንደዚህ እህቶቻችን አረብ ሀገር ሌላም ሀገር ያሉ እህቶቻችን ጋር እንዲደርስ share አድርጉት። እንደነዚህ አይነት ሰዎች እወድሻለሁ እያሉ ገግመው 45,000 ብር ሌላም ብሮች እንደዚሁ። አሁን እቺ ነው የውላችሁ ይሄ ልጅ እዚህ ጋር የምታዩት ልጅ ማለት ነው። እንግዲህ አብዛኞቻችሁ ታውቁታላችሁ ቲክቶክ ላይ ምናምን ነገር 45,000 ብር 45,000 ብር ላኪልኝ ምናምን አያውቃትም እኮ ላኪልኝ ምናምን ብሎ ሊበላ ማለት ነው።
መልኩ ነው። ይኸው ላከ አካውንቱን። እኔ ግን የእውነት ልልክለት አይደለም።
ይሄ ነው የአቢሲኒያማ።
ደግሞ እማ ይላታል እኮ። ኧረ በስመ አብ በጣም ከባድ እኮ ነው። እግዚአብሔር ሰርታ አበላም ወጣት አይደለ? ኧረ በስመ አብ።
ስሙ።
የአረብ ሀገር ሴቶች ጅል መሰሉት እንዴ?
በ account ቦምብ ነበር የምንልከው።
ማቃጠል ነበረ ኢትዮጵያ ወንዶች።
ቆይ ተረጋጊ። ድፍረት በእናትህ አሁን 45,000 ስትል እንኳን አይከብድህም? ደፋር አንተ የት የለመድከው ነው? ዝርክርክ ዳጫም ሚዲያ ላይ እኮ አውቃለሁ።
ሂድ አልቅስ፣ ልጅቷ ጋር አልቅስ፣
የሚዲያ
Baby ጡጦ ዳይፐር መግዣ ነው።
የአረብ ሀገር ሴት ጅል የሆነችው መቼ ነው?
ዳይፐር መግዣ እና ወተት መግዣ ነው። 45,000 ብሩ ስታለቅስ ማባበያ ሶፍት
የላከውን record አዳምጪ።
ላኪ። Okay በይው።
ያንን ሳታዳምጪ
ቲክቶክ ላይ እንፖስታለን።
የሁላችሁ ስቀን ስናጓርደው block አደረገኝ ኢንስታግራም ላይ ማለት ነው። ለማንኛውም ብዙ እህቶቻችን አትሸወዱ። ለኢትዮጵያ ወንዶች
በአንዴ 45,000 ብር።
በአንዴ 45,000 ነው የተጠየቁት።
እህቶቻችን በጣም ነው ያዘነው።
እና እባካችሁ እህቶቻችን መማር ትችላላችሁ ከዚህ።
አንዳንድ ሰዎች በ inbox ሰሞኑን በ inbox በሀገራችን ተጨባጭ ሁኔታ ላይ አንድ ነገር በል እንጂ እያሉ ሲወተውቱኝ ነበር። ለጊዜው አንድ ነገር ብዬ አንድ ነገር ለመሆን ስላልፈለግኩ
እውነት ነው፣ እውነት ነው። አይ አስባችሁታል? በዚህ time ሰው የሆነ ነገር በል ይላል። ምክንያቱም ራሱ ማለት የሚያችለውን ነገር አንተ እንድትልለት ስለሚፈልግ አስበው። አንተ ደግሞ ምን አይነት ጣጣ ውስጥ ልገባ እንደምችል።
እሺ፣ ጥያቄ ጠይቅሻለሁ፣ ትመልሽልኛለሽ።
እሺ፣ ችግር
የዶክተር አብይ የፀጉር አስተካካያቸው ፀጉራቸውን እያስተካከለ ምን ሊያስብ ይችላል?
ዶክተር አብይ።
የዶክተር አብይ የፀጉራቸው አስተካካይ ፀጉራቸውን እያስተካከለ ምን ሊያስብ ይችላል?
ያው በአሁኑ ሰዓት እንግዲህ ኢትዮጵያዊ ነኝ ብሎ የሚያስብ ከሆነ አስተካካዩ ከጸጉሩ ከራሱ አልፎ አንገቱን የሚቆርጠው ይመስለኛል በማሽኑ።
እሺ
What, what? አይ እኔ እንደውም የገመትኩት የሆነ ስለ ልማት ስላልተተከሉ አረንጓዴ ያልተተከሉ ቦታዎች ምናምን ይጠቁማሉ ምናምን ብዬ እያሰብኩኝ ነበር። ወደ ቀጣይ ቪዲዮአችን ስናልፍ ደግሞ የሮዚ እና የናታን ጉዳይ አለ። እዚህ ጋር 150,000 ብር በልቶኛል ምናምን እያለች እሱ ደግሞ አይፎን ገዝቼበት ምናምን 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 የሚል ወሬዎች ነበሩ።
Guys, scroll እንዳታደርጉት። አንድ መልእክት አለኝ ለሮዚ ማለት ነው። ቅዳሜ ዕለት ከጓደኞቼ ጋር ቦሌ አካባቢ ነበርና ናታን፣ ረሜና ሮዚ አንድ ላይ ነበሩ። ለምንድን ነው እናንተ ሰርታችሁ ማበሉት? ምን ይሰራላችኋል እንደዚህ ማላገጥ? ውሸታም ለምን ትሆናላችሁ? Like እንደ እሸቱ አይነት YouTuber ለምን አትሆኑ? እሸቱ ወደ ሶስት ዩቲዩብ አለው። በሱ successful ነው፣ ማንም የሚያውቀው ነገር ነው። እናንተ ለምንድን ነው እንደዚህ አይነት issue ውስጥ የሆነ አዲስ ነገር ነው ደግሞ የምትፈጥሩት? Like ደስ የማይል ነገር እየፈጠራችሁ የምታገኙት income ምንድን ነው? ወጣት ናችሁ። በእንደዚህ አይነት መንገድ income generate ማድረግ በራሱ ይሄ ሞራል የሚያሳጣ ይመስለኛል። እና በጣም ነው ያሳፈራችሁኝ ሳያችሁ፣ like አፈርኩ። እኔ ለእናንተ በጣም ነው ያፈርኩት። እግዚአብሔርን በጣም ነው የምታሳፍሩት።
አይ እውነቷን ነው። ብዙ እንግዲህ ሮዚ እንደምናቅሽ ዩቲዩብሽ ላይ ራሱ በጣም ብዙ subscribe ኦች አሉሽ እና እነዛ subscribe ኦች አንቺን ፈቅደው ወደው ነው እነዛ ሰዎች የመጡት ወደ አንቺ። ምክንያቱም ጥሩ ነገር ትለቃለች ምናምን ብሎ ነው ወደ አንቺ የመጡት። እናንተ ደግሞ በእንደዚህ አይነት ውሸት ህዝቡን ምንድን ነው prank ምናምን ማለት አንድ ላይ እየተያያችሁ ነው። አንድ ላይ ነው የምትውሉት፣ አንድ ላይ ነው እንትን የምትሉት። Even እንኳን ካሜራ ሊቀርጽሽ የሚችለው እንኳን እሱ ሊሆን ይችላል፣ አላውቅም። እና አሁን አንድ ቪዲዮ አሳያችኋለሁ። እና እባክሽ ሮዚ ቢያንስ subscribe ኦችሽን እነዚህ ቤተሰቦችሽን አክብሪያቸው እና ጥሩ ነገር ለመስራት ሞክሪ። እንደዚህ የውሸት እንደዚህ ተበልቶብኛል ምናምን እያልሽ ከጀርባ ደግሞ አብረሽ መሆን ካሜራውንም እነሱ እንዲይዙት ማድረግ የለብሽም።
እስጢፎ ልጄ ነው፣ እወደዋለሁ። ገንዘቤ ግን ሒዙ ጠፋ።
አልቅሽ አልቅሽ አልቅሽ።
አይ አይ ከባድ ነው። ያው የሆነ ለማለት ለ audience ኡ የሆነ መልእክት እየነገረ ነው። ማለትም ይሄ ነገር ውሸት ነው አትመኑ እንደማለት ነገር ነው። Like ይተዋወቃሉ እነሱም። እና ቅመሞች እስካሁን ያያችሁት ቪዲዮ ይሄን ይመስል ነበር። I hope ከኔ እኩል ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። Peace።